አያችሁት እንዴት መሸከም አቅቶት ወደ መሬት ዝቅ እንዳለ፣ ከአቅሙ በላይ ሆኖበት ነው። ዛፉ ርቀቱን ተመልከቱት። እጅግ በጣም የሚደንቅ ዛፍ ነው። በእውነት ነው የምላችሁ፣ እጅግ በጣም በጣም ማለት ነው። አሸካከሙ የፍሬው በቃ ይደንቃል። በጥቅልሉ ምን አይነት የተባረከ ዛፍ እንደሆነ አላቅም። ይኸው እንግዲህ በአመት ሁለቴ ያፈራው ማለት ነው። ሰላም ውድ ቤተሰቦቼ፣ የዩቱብ ተከታታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ከእኔ ጋር ሁሉ አማን፣ ሁሉ ሰላም። ዛሬ ደግሞ ይዤላችሁ ብቅ ያልኩት ምንድን ነው ካላችሁኝ፣ እጅግ ተወዳጁና ምርጡ ዛፍ እሱም ማን ነው ካላችሁኝ፣ እጅግ ተወዳጅና ምርጡ የዘንባባ ዛፍ እስቲ አብረን እንመልከተው። ዛሬ የት ነው ያለሽው ካላችሁኝ፣ ያለሁበት ቤት ጓሮ የዘንባባ ዛፍ በመጎብኘት እገኛለሁ ማለት ነው። የዘንባባ ዛፍ ምንድን ነው ካላችሁኝ፣ የዘንባባ ዛፍ እንዲሁም ሁለት ወር ኩዳዴ ጨርሰን የክርስቶስ መከራው አርብ አልቆ ቅዳሜ ጠዋት ካህናቱ ዲያቆናቱ ዘንባባውን ይዘው የምስራች ያበስራሉ። በየቤቱ እየዞሩ እየዘመሩ ይቺን ምርጥና ድንቅዬ የሆነችው የዘንባባ ዛፍ ይዘው ይዞራሉ። የዘንባባ ዛፍ በተፈጥሮ እጅግ የተወደደና ምርጥ የሆነ የፍሬ ግንድ ይሆናል። እሱም ደግሞ እያንዳንዷ ነገር ምክንያት አላት። የዘንባባ ዛፍ የሚያፈራውን ፍሬ ተመልከቱት። እንግዲህ እዩ። ይሄ ቢያንስ ከ50 ኪሎ በላይ ነው የተሸከመው ማለት ነው። በጣም የሚገርማችሁ ማለት ነው። ከ50 ኪሎ በላይ ነው አንዱ የተሸከመው። ይሄው ተመልከቱት። የሚገርም በጣም እኔ እንጃ ዘንባባ ማለት እንዴት ብዬ እንደምገልጽላችሁ ራሱ እኔ ይገርመኛል። ዘንባባ ዛፍ ፍሬው የተባረከ የተቀደሰ እንዲሁም ደግሞ ብዙ የሆነ የተባዛ ነው። እናንተም ደግሞ መልካም ስራ በሰራችሁ ልክ ዘራችሁ እንደ ዘንባባ ዛፍ እንዲህ የተባረከ የተቀደሰ ይሆንላችኋል። ታዲያ ዘራችን የተባረከ ይሆን ዘንድ እኛ ግንዶቹ ወላጆች ለልጆቻችን ለፍሬዎቻችን መልካም ስራ መስራት ይጠበቅብናል። የዘንባባ ዛፍ እንዲህ የተባረከና የተቀደሰ እንደሆነ እያሳየኋችሁ ነው ቤተሰብ። እንግዲህ ይኸው በየዛፉ እየዞርኩ እያሳየኋችሁ ነው። የተሸከመው እያንዳንዱ ቅርንጫፍ ከ50 ከ50 ኪሎ በላይ ተሸክሞ ይገኛል ማለት ነው። ስለዚህ እኛም ደግሞ ዘራችን ይባረክ ዘንድ፣ ፍሬያችን ይባረክ ዘንድ እንዲሁ መልካም ፍሬ እንድናፈራ ጥሩ ጥሩ ስራ መስራት ይጠበቅብናል። ግንዱ የተባረከ የተቀደሰ ስለሆነ ፍሬውም ደግሞ ያማረ ነው ማለት ነው። እንዲሁም ደግሞ ለምሳሌ ልጥቀስላችሁና የወይራ ዛፍ እዚህ ጋር ስለሌለ ነው እንጂ የወይራ ዛፍ እንዲሁም የተቀደሰ የተባረከ ነው። ለምን ብትሉኝ ፍሬው በአረብ ኤምሬት ወይም ደግሞ አጠቃላይ ምዕራባውያን ፍሬው ለብቻ ይጠቀሙታል እንደ ምግብነት ማለት ነው። ዘይቱ ደግሞ ከቤተ ክርስቲያናችን ለቅባ ቅዱስነት ትቀርባለች። እሱም ዛፉ የተባረከ ስለሆነ ነው፣ የተቀደሰ ስለሆነ ነው። እኛም ደግሞ መልካም ስራ ስንሰራ ዘሮቻችን ፍሬዎቻችን የተባረኩ የተቀደሱ ይሆናሉ። እኛ ግን ክፉ ስራ ስንሰራ ፍሬያችን ያማረ አይሆንም፣ የተቀደሰ አይሆንም፣ ዘራችንም አይበዛም። ስለዚህ ይህ ዛፍ አያችሁት፣ በቁም ተበልቶ ያለቀበት ነው። ይሄ አያችሁ፣ እንዲሁ እንዳለ እያረገፍን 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 እየበላንበት ነው። ስለዚህ ቤተሰብ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ዘራችን እንዲባረክ፣ ያዝነውን እንዲባረክ፣ የሰራነውን እንዲቀደስ፣ እንደዚች ፍሬ ያማረ እንዲሆን፣ ፍሬው ተወዳጅ ጣፋጭ ስለሆነ ሰዎች እንዲሁ በቁመና እየበሉት እያረገፉ ይገኛሉ። ተወዳጅና ምርጥ ስለሆነ ነው። እንዲሁም ደግሞ ፕሮቲንነቱ እጅግ በጣም የላቀ ነው። እውነቴን ነው የምላችሁ። እንዳየሁት እንደተከታተልኩት በጣም አስፈላጊ የሆነ ከምግባችን ውስጥ ይሄ የዘንባባ ዛፍ የሚያፈራው ቴምር በጣም ምርጥ ነው።
ይሄ ማሳያችሁ በአመት ሁለት ጊዜ ነው የሚያፈራው ይሄ ዛፍ ማለት ነው። በአመት ሁለት ጊዜ ሲያፈራ እኔ እዚህ ቤት ከገባሁ አንድ አመቴ ነው። አንዴ ተበልቶ አለቀበት። አሁን ደግሞ ሁለተኛ እያፈራ ይገኛል። አፍርቷልም። እንዲሁም ደግሞ ለምግብነት ደርሶ ይሄው እየበላ ነው። ይሄ በስሎ የተበላው ነው። ቀደም ብሎ የደረሰው ዛፍ ነው። ያኛው ቅድም በመጀመሪያ ያሳየኋችሁ ደግሞ እንትን ነው፣ ከኋላ ያፈራው ፍሬ ነው። አያችሁ፣ ይሄ አሁን በስሎ ስለተበላ ነው፣ ተደብቆ ነው በዛፉ ማለት ነው። ስለዚህ የአዱ ዩቱብ ተከታታዮች ወዳችኋለሁ፣ አከብራችኋለሁ። ምንጊዜም ያገኘሁት ደስ ያለኝ ነገር ለእናንተ ለማጋራት ምንጊዜም ከእናንተው ጋር ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ለእናንተ ይሁን እያልኩኝ እንዲሁም ደግሞ እምዬ ኢትዮጵያ ሰላሟ ፍቅሯ ብዝት ይበልልን። ወዳችኋለሁ፣ አከብራችኋለሁ። በሌላ እስከምንገናኝ ደህና ሁኑልኝ።